ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የሀገረ ስብከታችን የየመምሪያ ኃላፊዎች፣ አድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ የሰንበት ትምህርት ቤት መዘምራን፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁ በክርስቶስ ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ለዚህ ሰዓት ለዚህ ጊዜ ስላደረሰን ክብር ምስጋና ይግባው። ገብረ ሰላም በመስቀሉ ትንሣኤሁ አጋደ። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ በዚች ሰዓት እኔ ቁሜ እናንተ ተቀምጣችሁ ትንሽ የእግዚአብሔርን ቃል እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። በመስቀሉ ሰላምን አደረገ፣ ትንሣኤውንም ገለጠ። እንግዲህ ዛሬ ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ብሎ በመስቀል ላይ መከራን የተቀበለበት፣ ከዛም በሞቱ ሞትን ይገል ዘንድ ሞትን የቀመሰ ይህንን በዓል በተለያየ ሁኔታ ይከበራል። እንደ ቤተ ክርስቲያናችን አስተምሮ የዛሬው ቀን ቀዳሜ ስዑር የተሻረች ሰንበት የሚል ትርጓሜ ያላት ሲሆን በዛሬው ዕለት በየአብያተ ክርስቲያናቱ እነሆ የመርገም፣ የክፋት፣ የጥፋት፣ የሰላም ማጣት ወይንም እጦት፣ የብጥብጥና የጭቅጭቅ፣ የወንጀልነት፣ የአጥፊነት አጥፊው የተወገደበት ስለሆነ እግዚአብሔር ኢየሱስ በመስቀሉ ሰላምን አደረገ፣ ትንሣኤውንም ገለጠ እያሉ ሊቃውንተ ቤተ ክርስቲያን አባቶቻችን እንደዘመሩት በሁሉም ቦታ ይሄ ይነገራል። ስለዚህ በዛሬው ዕለት የምናስበው ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን በሞቱ ገድሎ ሰላምን በምድር ለሚኖሩት በሰማይም በሲኦል ለነበሩት ሁሉ ሰላምን የሰበከበት ዕለት የሚታወስበት ነው ማለት ነው። እንግዲህ መስቀል ለሰው ልጆች ሁሉ ጥንት በብሉይ ኪዳን ኃጢአተኞች፣ ወንጀለኞች፣ በደለኞች፣ ጥፋት ያጠፉ ሰዎች የሚሰቀሉበት የመርገም ምልክት ነበረ። በአዲስ ኪዳን ግን ክርስቶስ በደሙ ስለቀደሰው በእርሱ ላይ ዙፋን አድርጎ የሰው ልጆችን ስላዳነበት፣ ክቡር ደሙ ስለፈሰሰበት፣ ክቡር ሥጋው ስለተቆረሰበት ያ የመርገም ምልክት የነበረው መስቀል የሰላም ምልክት ሆኗል ማለት ነው። ለዚህ ነው ነቢዩም አስቀድሞ ልበ አምላክ ዳዊት በመዝሙር 59 ቁጥር 4 ላይ ወወሀቦሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ሰዎች ምልክት ሰጠሃቸው። የሰላም ምልክት የሆነውን፣ የመዳን ምልክት የሆነውን፣ የአሸናፊነት ምልክት የሆነውን ይህንን ምልክት ሰጠሃቸው ያለው የተፈጸመበት ትንቢቱ የተፈጸመበት ነው። ይህ መስቀል ይህንን መስቀል የማያምን፣ ይህንን መስቀል የማይሸከም፣ ይህንን መስቀል የማይዝ የክርስቶስ ተከታይ እንደማይሆንም ራሱ ባለቤቱ ክርስቶስ ተናግሯል። በማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይም መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም በማለት ስለ መስቀል ተናግሯል። ሊቃውንቱም እነሆ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ኃይላችን ነው፣ መስቀል መድኃኒታችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን ያመንነውም በመስቀሉ ድነናል እያሉ ስለ መስቀል ክቡርነት፣ ስለ መስቀል ኃያልነት፣ ስለ መስቀል አሸናፊነት ተናግረዋል ማለት ነው። ስለዚህ ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ፣ ትንሣኤውንም ገለጠ። ለዚህ ነው ሐዋርያው ቅዱስ ጳውሎስም በመስቀል ሰላም እንደተደረገ ሲናገር እናንተ ርቃችሁ የነበራችሁ ሁሉ፣ በዚህ በኤፌሶን ምዕራፍ 2 ቁጥር 21 ጀምሮ ስናነብ እናንተ ርቃችሁ የነበራችሁ አሁን ወደ ክርስቶስ ቀርባችኋል። እነሆ ክርስቶስ ሰላምን ያደርግ ዘንድ በመስቀሉ ጥልን ገድሎ ርቃችሁ ለነበራችሁ ሰላም፣ ፍቅር አጥታችሁ ለነበራችሁ ፍቅር፣ ሞታችሁ ለነበራችሁ ትንሣኤ አድርጓል እያለ ስለ መስቀል ክብር ይናገራል። ሐዋርያው ቅዱስ ጳውሎስ ለቆሮንቶስም ክርስቲያኖች ስለ መስቀል ምንነት ሲናገር ምንድነው ያለው? እነሆ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው እያለ ስለ መስቀል ክብር ይናገራል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ማለት ነው። ስለዚህ በዛሬው ዕለት ክርስቶስ ሰላም እንዳደረገ፣ እነሆ ሰላም በምድር ላይ እንደሆነ፣ ሰውና እግዚአብሔር እንደታረቀ የምንገልጥባቸው ብዙ የሆኑ ምሳሌዎችን ዛሬ ቄጠማን በራሳችን ላይ አስረን መስቀሉን ይዘን በየቤቱም እየሄድን ገብረ ሰላም በመስቀሉ እያልን እነሆ ዲያብሎስ ታሰረ፣ ክርስቶስ ተመረመረ እያልን ቄጠማ እያደልን ዲያብሎስ መወገዱን፣ ሰላም መስፈኑን፣ ክርስቶስ ምድርን ማጠቡን በደሙ እየተናገርን ሰላምን እናበስራለን ማለት ነው። እንግዲህ በብሉይ ኪዳንም ልክ በኖህ ዘመን የነበሩ ሰዎች የተለያየ ኃጢአት ሰርተው ይልቁንም ንብላዕ ወንስተይ ጌሰመ ንመውት፣ እንብላ እንጠጣ፣ ነገ እንሞታለን፣ በተሰጠችን ጥቂት ጊዜ ደግሞ ንስሐ እንገባለን እያሉ የሰብአ ትካት ዘመን ሰዎች የተለያየ ኃጢአት ይሰሩ ነበረ። ግን እግዚአብሔር ስላስቀየሙት፣ በምድር ላይ የሚኖረው ሁሉ ኃጢአት ስለሰሩ፣ በፊቱም ቅዱስ ነው ስላልተገኙ፣ ጻድቅ ነው ስላልተገኙ እግዚአብሔር ምድርን በውሃ ሊያጠፋት ፈለገ ይላል። በዛን ሰዓት በእግዚአብሔር ፊት ግን አካሄዱን ሰላም ያደረገ፣ ከእግዚአብሔር ጋር ይኖር የነበረ፣ ጻድቅ የነበረ ኖህ ብቻ ተገኝቶ እርሱ በእርሱ አማካኝነት፣ በእርሱ በኖህ አማካኝነት ሌሎችም ነፍሳት ጨርሰው እንዳይጠፉ እንዲድኑ እግዚአብሔር ስለፈቀደ ኖህን መርከብ እንዲያዘጋጅ እንዳዘዘው ሁላችሁ ታውቃላችሁ። መርከብንም አዘጋጀ። የሚገርመው መርከቡን ሲያዘጋጅ እንኳን በጊዜው የነበሩት ሰዎች ሁሉ በኖህ ያስፌዙ ነበረ። እስቲ አንተ በዚህ መርከብ ውስጥ ስትድን እናያለን፣ እኛ ስንጠፋ እናያለን። ያም ባይሆን ደግሞ መርከቡ ብዙ ጊዜ ስለሚፈጅብህ በመጨረሻ ሰዓት ንስሐ ገብተን እንድናለን እያሉ ያፌዙ ነበረ። ግን እግዚአብሔር የሚመጣበትን እንደሚመጣ ይናገራል እንጂ በምን ሰዓት እንደሚመጣ ግን ስለማይታወቅ ኖህ መርከቡን እንደጨረሰ በተሰጠው ትእዛዝ መሰረት ውጩንም ውስጡንም በቅጥራን ለቅልቆ ካሳመረው በኋላ ተባትና አንስት እያደረገ ከንጹሐን ወገን ሰባት ሰባት፣ ከንጹሐን ካልሆኑት ከሌሎች እንስሳትና አራዊት ደግሞ ሁለት እያደረገ ካስገባ በኋላ፣ ሁሉም ከተፈጸመ በኋላ ኖህና ሚስቱ፣ የልጆቹ ሚስት፣ ሶስቱ በአጠቃላይ ስምንት ነፍሳት ከገቡ በኋላ እግዚአብሔር በውጭ ዘጋው ይላል። እየሰማችሁ ነው? እግዚአብሔር በውጭ ዘጋው። ልብ በሉ። ለንስሐ ቀጠሮ አይያዝም። ለመዳን ቀጠሮ አይያዝም። በዚህን ጊዜ ንስሐ እገባለሁ፣ በዚህን ጊዜ ወደ እግዚአብሔር እቀርባለሁ፣ በዚህን ሰዓት እናዘዛለሁ፣ በዚህን ሰዓት እቆርባለሁ አይባልም ማለት ነው። እነኚህ ሰዎችም ባሰቡት እነሱ ባቀዱት አልሆነም። እግዚአብሔር ባቀደው ነው የሆነው። ከፍተው እንዳይገቡ አያችሁ፣ ከውስጥ ያሉትም እንዳይከፍቱ እግዚአብሔር ከውጭ ዘጋው ይላል።
ሁሉም ከገቡ በኋላ በመጨረሻ ሰዓት ግን እግዚአብሔር 40 መዓልትና 40 ሌሊት ንፍርን ውሃ አዘነበ ይላል። 40 ቀንና 40 ሌሊት ሙሉ ማለት ነው። ውሃውም እንዲህ ቀዝቃዛ አልነበረም፣ የፈላም ነበረ። ከስርም ይፈልቃል፣ ከላይም ይወርዳል። ልክ 150 ቀን ሙሉ እንዲሁ ሆነ ይላል። እስከ 150 ቀን ሙሉ ለ40 ቀን ዝናቡ ነው የዘነበው። በ40ኛው ቀን ግን ሁሉም የሚታይ ነገር ጠፋ። ምድር በባህር ተጥለቀለቀች። የኖህ መርከብና በውስጡ ያሉት ነፍሳትን የያዘችው ያቺ መርከብ ግን ወደ ላይ መንሳፈፍ ጀመረች ይላል። መጨረሻ ላይ በውስጧ የነበሩት ሁሉ አራዊቱም እንስሳቱም ሁሉም ጠፉ። አያችሁ፣ ጠፉ። መጨረሻ ላይ ግን እግዚአብሔር ኖህንን አሰበው ይላል። ያስባል እግዚአብሔር ፍጥረታቱን ያስባል። በውጭ ዘግቶበት አልቀረም፣ አሰበው። በውስጥ የነበሩትንም ነፍሳት አሰበ። ከዚህ በኋላ ኖህ እግዚአብሔር አስቦታልና ልቦናውን አነቃቅቶ በመስኮት ሲያይ ትንሽ ሰማያት ይታያሉ፣ የሰማይ ጥግ ጥጉ ይታያል። በዚህን ሰዓት እስቲ ለምልክት እንዲሆን ብሎ ቁራን ላከው ይላል። ቁራን መስኮት ከፍቶ ሲልከው ቁራ በዛው ቀልጦ ቀረ፣ አልተመለሰም። የሚያርፍበት ነገር አግኝቷልና ዛፍ ዛፍ ላይ እያረፈ ተራራ ላይ እያረፈ የሞቱትንም እየበላ ተመችቶታልና በዛው ቀረ። እንደገና 7 ቀን ቆይቶ ርግብን ላካት ይላል። ርግብ ስትላክ ሁሉን አየችና፣ ነገር ግን ስታየው ለሰው የሚመች ስላልሆነ እሷ የምታርፍበት ዛፍ እንኳን ቢኖር ለሰዎች ለእንስሳቱ የሚመች ስላልነበረ ተመልሳ መጣችና በሩን አንኳኳች። ኖህም እጁን ዘረጋና ተቀበላት፣ ወደ ውስጥም አስገባት ይላል። ከዛ በኋላ ግን 7 ቀን ቆይቶ እንደገና በሰባተኛው ቀን ሲልካት ምንድን ነው ያደረገችው? አሁን ውሃው ደርቋል፣ ሰላም ሆኗል፣ ማረፊያ ተገኝቷል፣ እግዚአብሔር ምድርን አጽድቷታል፣ ሰላም ሰፍኗልና ስትል የወይራ ዝንጣፊ በአፏ ይዛ እየበረረች መጣች ይላል። በዚያን ሰዓት በሩን ከፈተና ሁሉም እንስሳት ወጡ። አያችሁ፣ ዛሬም ሁላችን ክርስቲያኖች በራሳቸው ላይ በጣታቸው ላይ እንዲሁም በእጃቸው የሚይዙት የተለያዩ ቦታ ላይ አስረውት የምታዩቸው ይህ ዘንባባ ይህ ቄጤማ የሰላም ምልክት ዛሬ እግዚአብሔር ጥልን በመስቀሉ ገሎ ሁሉን ነገር አስወግዶ ሰላም በምድር ላይ ሆኗል ሲሉ የእርሱ ምሳሌ የሆነውን ሁሉም ሰው ዘንባባን ማን ነው ቄጠማን እየያዙ እነሆ ክርስቶስ ተመረመረ፣ ዲያብሎስ ታሰረ፣ ሰላም ሰፈነ እያሉ ካህናቱም ምዕመናኑም ሰላምታ እየተሰጣጡ የዛሬውን ቀን ያስታውሱታል ማለት ነው። ስለዚህ መስቀል በዛሬው በክርስቶስ መስቀል ምድር ሰላም የሆነችበት ወይንም ደግሞ ሰውና እግዚአብሔር የታረቀበት ሰውና እግዚአብሔር የታረቀበት፣ አንድነት የተሰበከበት፣ ሰላም የተሰበከበት፣ እርቅ የተወጠነበት ወይንም ደግሞ የተፈጸመበት፣ አዳምና ልጆቹም ከሲኦል ወደ ገነት የገቡበት ምሳሌ ስለሆነ በዚህ አይነት ምክንያት በዓሉን እናከብራለን ማለት ነው። ስለዚህ ዛሬ እውነት ለመናገር እንደ አካባቢያችንም ሁሉም ሰው ወደ አባቶቻቸው እየሄዱ ሌሎችም ልክ በቤተ ክርስቲያናችን ስርዓት በመንበረ ጵጵስናው ወይንም ደግሞ ሊቀ ጳጳሱ የክፍሉ ሊቀ ጳጳስ ባለበት ክርስቲያኖች ሁሉ እየመጡ እየተሰበሰቡ በዛሬው ዕለት ይህንን የሰላም ምሳሌ የሆነውን ቄጠማ እየያዙ እንኳን አደረሰዎት እያሉ እየመጡ ሊቀ ጳጳሱ እየተባረኩ ወደ ቤታቸው እንዲሄዱ ይደረጋል ማለት ነው። ከዚህ የወሰዱትን ቄጠማ ነው ለህብረተሰቡም ለአማኞች እድል ያልገጠማቸው ጊዜ ያልፈቀደላቸው ወደዚህ ቦታ ላልመጡት በየቤቱ እየሄዱ ደግሞ ይህንን ቄጠማ ያድላሉ ማለት ነው። ይህ ካልሆነ ግን አይሆንም። ለዚህ ነው ዛሬ ዲያቆናቱ፣ ቀሳውስቱ፣ ሁሉም መነኮሳቱ፣ ገዳማውያን እንኳን አንድ የተክልዬ ገዳም አበምኔቱ ሳይቀሩ ሁሉም ማለት ነው ብፁዕነታቸውን እንኳን አደረሳችሁ ለማለት ይመጣሉ። ይህ በዓል የቤተ ክርስቲያን በዓል ስለሆነ ነው። ተመልከቱ፣ የቤተ ክርስቲያናችን በዓል ነው። ክብር ልንሰጠው ያስፈልጋል።
ይህች ዕለት ላደረሰን ለንጉሠ ሰማይ ወምድር ለፈጣሪ ዓለማት ሥላሴ ከሦስቱ አካላት ሥጋውን ለለበሰ ለመድኃኔ ዓለም ክርስቶስ ምስጋና ይድረሰው፣ ምስጋና ይድረሰው። እንኳን ለዚህች ዕለት አደረሳችሁ ወገኖቼ፣ እንኳን አደረሰን ሁላችንም። እህቶች፣ አባቶች፣ አበው ካህናት፣ መነኮሳት፣ አረጋውያን፣ ሸማግሎች፣ ማዕከላዊ ወጣቶች መሆናችሁ ሰንበት ትምህርት ቤት ሕፃናቶቹ፣ ምንድን ነው አንድ ነገር ለመናገር ያሰብኩት ስማቸውን የጠራው ስለ ሰላም መጸለይ ያስፈልጋል። በጣም ስለ ሰላም አጥብቀን ወደ ቤታችንም ስንገባ ከቤታችንም ስንወጣ ስንተኛም ስንነሳም ስንሄድም ወደ ስራ ቦታም ስንገባ ስለ ሰላም መጸለይ ያስፈልጋል። እኛ እኮ አሁን እንደዚህም በዓል የምናከብረው ሰላም ስላለ ነው። ሰላም ባጣን ጊዜ ምን እንደነበረ ታውቁታላችሁ አይደለም? ለመጀመሪያ ጊዜ ወደኛ አየሩ በነፈሰ ጊዜ ሁላችንም ሰላም አጥተን ዘና ብለን መሄድ አቅተን እየተጨነቅን እንሄድ ነበረ። ዛሬ እንሞት ይሆን? ነገ እንሞት፣ እንዴት እንሆን ይሆን? ዛሬ ያፈራሁትን ንብረት አጣሁ እየተባለ እንጨነቅ ነበረ። ከመካከላችንም በከተማችንም በዚሁ በባሌ ጎባው የተደረገውን ሁላችሁም ታውቁታላችሁ። ያንን አላስታውስም። አሁን በሌላ አካባቢ እንሰማለን። ጭንቅ አለ፣ በጣም ጭንቅ አለ። በምስራቅ ሆነ፣ በሰሜን ሆነ፣ በደቡብ ሆነ የተወሰነ ቦታ ላይ ብዙ አለ። ወገኖቻችን ግልጽ ነው። ይሄ ፖለቲካ አይደለም የምናገረው። ድሮ በትንሣኤ ዘና ብሎ በቤታቸው ፈጣሪያቸውን እያመሰገኑ ያከብሩ የነበሩ ዛሬ ቤታቸውን አጥተው ተቃጥሎባቸው ፕላስቲክ እንኳን አጥተው እንደ እንስሳ ዝናብ የሚዘንብባቸው ረሃቡ፣ ቆሩ፣ ቀን ደግሞ ፀሐይ የሚያቃጥላቸው ከረሃብ ጋር ብዙ ወገኖቻችን በአሁኑ ጊዜ ይገኛሉ። ተሰብስቦ ተኮልኩሎ ጠውልጎ ሕፃናቶቹ ጠውልጎ ደርቆ ይገኛሉ። እኛ ደግሞ እግዚአብሔር በቀላሉ ይህንን ሲያሳልፍልን በእውነቱ አምላካችን ማመስገን ይገባናል። ዛሬ ከኛ ከወገኖቻችንም ጋር ሆነ በሃይማኖት ብንለያይ ሁላችን እግዚአብሔር ነው የምናመልከው። ሙስሊሙ ነው ሌላም ሆነ ኦርቶዶክስም ሆነ በሰላም እየሄደ እየገባ ይገኛል። በአሁኑ ጊዜ በባሌ ማለት ነው። ኮሽ የሚል ነገር የለም። የሌላ አካባቢን ነው የምናደንቀው። ማድነቅ አይደለም። አምላኬ ሆይ እቺን ዘመን እቺን ሰዓት አሳልፍልን ብለን አጥብቀን መጸለይ ያስፈልገናል። ወገኖች መጸለይ ያስፈልጋል። ጸልዩ ይደረግላችኋል፣ አንኳኩ እግዚአብሔር በር ይከፈትላችኋል ብሏል በወንጌል መድኃኒታችን ኢየሱስ ክርስቶስ። ካህናት የሆን ከኔ ጀምሮ መጸለይ ያስፈልጋል። በእውነቱ አሁን ወገኖቻችን እኮ በትንሣኤ አሁን ይህንን ጊዜ ተኮልኩሎ ምጽዋት የሚጠብቋል፣ ምጽዋትን ማይደርስላቸው አሉ። በሩም ተዘግቶባቸው መከራ ያዩት መግባ መውጫ ያጡ አሉ ወገኖቻችን ኢትዮጵያኖች ማለት ነው። ይሄ ግልጽ ነው። መንግስትም የተቸገረበት ነው ማለት ነው። ስንቱን ያዳረሰው፣ ስንቱን ይርዳው፣ ስንቱን ያረጋጋው ማለት ነው። ይህ ሴጣን ገብቶ ከህዝብ መካከል ሲያተረማምስ ሲያጋድል አብሮ ይበላይ ነበር፣ አብሮ ይጠጣ ነበር፣ አብሮ ትበላይ ነበረ። ጭካኔ፣ የዘረኝነት ደግሞ ማዕበል የጎረፈባት ሀገር ይቺ ሀገር ናችና፣ ስለዚህ ለሀገራችን መጸለይ ያስፈልገናል ማለት ነው። እኔ የምናገረው ይሄ ነው። ልብ ያለ ሰው ይስማ፣ አእምሮ ያለ ሰው ያስተውል፣ እንዳለ አይቁጠር። ነገ ጠዋት እኮ ምንድን ነው ዛፎች ሲቀልዱ አሉ፣ ከታች ተራራ እንደ ባሌ ተራራ ረዥም ነውና ከዛ በኋላ እሳቱ ከታች እየለበለበ ቆላውን ሲመጣ ተራራ ላይ የሆኑት ይዝናኑ ነበር ይላል። ንፋስ እየወዘወዛቸው እኛ ጋር አይደርስም ብለው ይዝናኑ ነበር ይባላል። እኛም እንዲህ ያለ ነገር አይ ሰላም ሀገር ላይ ነው ያለንና አይደርስብን ብለን መዝናናት አያስፈልገንም እና መጸለይ ነው የሚያስፈልገን። ወደ እግዚአብሔር እጃችን መዘርጋት ያስፈልጋል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ በዘረጋችም ጊዜ እግዚአብሔር አምላኳ ይሰማታል ብሎ ነቢዩ እግዚአብሔር ነቢዩ ዳዊት ተናግሯል። ያ አባቶቻችን ይጠቀሙበትን እጃቸውን ወደ መሳሪያ የላቸውም ነበር። አባቶቻችን እኮ ድሮ በጸሎት ብቻ ነው መሳሪያቸው፣ ጸሎት እኮ ነው፣ ጸሎታቸው ነው። ስለዚህ ጸሎቱን እንደው ለታይታይ ለሰው ይምሰል ለእንጀራ ካህኑም ቢሆን ለእንጀራ ትንሽ እንጀራ አገኝበታለሁ እባረራለሁ ብሎ መጸለይ የለበትም። ከአንጀት መጸለይ ያስፈልገዋል። ስዘምርም ከአንጀት መድከሙ አልቀረና እግዚአብሔርን በውስጥ እየጠየቀ መዘመር ያስፈልጋል። የሚጸልዩም እንደዚሁ መጸለይ ያስፈልጋል። ምዕመናኖቹም እንደዚሁ ያስፈልገናል። ስለዚህ እግዚኦ የሚያሰኝበት ዘመን ላይ ነው ያለው። እግዚኦ እግዚኦ ሰውረን፣ አቤቱ አምላክ ሰውረን፣ ኧረ ሰውረን፣ ኧረ ይህን ሕዝብ አድን፣ አቤቱ ሕዝብ ይህን ሕዝብ ጎብኝ፣ አቤቱ ይህን ሕዝብ ይህችን ሀገር ጎብኛት፣ ኧረ መላ የጠፋባትን ሀገር መላ ፍጠርላት ብለን ለሀገራችን መጸለይ ያስፈልገናል። መላ የጠፋባት ሀገር ሆና ትገኛለች ማለት። ስለዚህ በእውነቱ በሺ የሚቆጠር ሰው ይረግፋል፣ በሺ የሚቆጠር ሰው ይራባል። ወዴት እንዴ ሰው ከልጅነት ጀምሮ ከአባቱ የወረሰ ንብረት እኮ አንድ ሰው ካጣ እኮ ድጋሜ ለመቋቋም ይችላል? በዚህ ሀገር ላይ አይችልም። ከአባት ከቅድመ አያቱ የወረሰው ንብረት በአንድ ጊዜ በሰኮንድ ውስጥ ሲያጣ ያንን ለመመለስ በምኬት ያገኛል? ገበሬ እኮ ጥማድ በሬን ካጣ በቃ ሞተ ማለት እኮ። ያ በሬ መግዣ አግኝተው በሬን ካገኘ ደግሞ ዘር ያስፈልጋል፣ እስከዛ ቀለብ ያስፈልጋል። ይሄ ካልተገኘ ምን ሰላም አለ ማለት ነው? እና ስለዚህ በእውነቱ ስለ ሰላም ገብረ ሰላም በመስቀሉ ብሎ መነሻ አድርገው የዘመሩትን ሊቃውንት የዘመሩትን ሊቀ ስዩማን አስተምሮናልና የሰላም ባለቤት በእውነቱ በመልዕልተ መስቀል ላይ ደሙን አፍሶ ስጋውን ቆርሶ የሰጠን አምላክ ሰላምን ያምጣልን። እግዚአብሔር በደሙ የዋጀን፣ በደሙ የዋጀን አምላክ ደግሞ የዋጀን እግዚአብሔር አምላክ ይብቃሽ ይበላት ይቺ ነገር፣ ይብቃሽ፣ ሰላም ይምጣልሽ ብለን መጸለይ ያለብንና የሰላም ባለቤት ሰላሙ ኢየሱስ ክርስቶስ ለሀገራችን ለሕዝባችን ሰላምን፣ አንድነትን፣ ፍቅርን፣ ስምምነትን ይስጥልን ለሁላችንም። እንግዲህ ወገኖቻችን ቤተክርስቲያን በር ላይ ብቻ የተቀመጡ ነዳያን ሳይሆኑ እያፈሩ ነዳያን ሆኗል። ገበያ ለመግዛት ሄዶ ገንዘቡ አንሶ ወደ ቤቱ ሲመለስ ጎረቤቱ ደግሞ ሲያርደው ሌሎቹ ህፃናቶቹ ሰው ይበላሉ። ህፃናቶቹ እነ እከሌ ቤት እኮ በግ አረዱ እማዬ ይላል። ህፃኑ አቆማ እማዬ እነ እከሌ ቤት ሀይድሌ ሀይድሌ ትላለች። ከባሏ ጋር እንደገና መለስ ብላ ደግሞ ትጣላለች ማለት ሀይድሌ ከአንተ ጋር ተገናኝቼ እነኝህን ልጆች ያፈራሁለት ማኅፀኔን እግዚአብሔር በዘጋ ነበረ ብሎ እናት ታለቅሳለች ማለት ነው። ኑሮ ራሱ ሰውን አሳብዶታል ማለት ነው። ማበድ ማለት ነው በእውነቱ። ስለዚህ መጨነቅ፣ መጠበብ፣ ወደ ብድር ውስጥ መግባት፣ በብድር ገዝቶ በልቶ ደግሞ መክፈል እያቃተ ደግሞ አቶ ከሌ ወይን ከሊት ይህን አለባ አስቀረችብኝ እኮ ተብሎ ደግሞ ከጎረቤት መጣላት ደረጃ ደርሰናል ማለት ነውና፣ ስለዚህ እንደው ነገር ስናነሳ እየሰፋ ይሄዳልና እግዚአብሔር በረከቱን ያድለን ነው። ይሄን ለመናገር ቻልኩት ጎረቤታችሁ ካሉት ከዛች እንኳን አንድ ጉርሻም ቢሆን እንደ ለወስ ለወስ ከውሃ አድርጋችሁ ብታቀምሱት፣ ወይዘሮ ከሌ ግቢ እስቲ፣ አቶ ከሌ ግባ ብትሉት በረከት ታገኛላችሁ በቤታችሁ ለማለቴ ነው። ዝም ብሎ መንገድ ላይ ይህንንማ የለየላቸው ሰውም ያዝንላቸዋል፣ ይወረውርላቸዋል፣ ትሰጣላችሁ። በየቤቱ እንደናንተ ልብስ እየለበሱ ድፍት ብሎ የሚያድሩትን እነሱም እንድንጎበኝ እንግዲህ እግዚአብሔር ልቡና ይስጠን። የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ለዚች ሀገር ሰላምን፣ አንድነትን፣ ፍቅርን፣ ስምምነትን ይስጠን። እርስ በርስ እንዋደድ፣ ግድ የላቸው። እርስ በርስ የአዳም ልጆች ነን። አዳም ልጆች ነን። በቋንቋ ልንለያይ እንችላል፣ በአካባቢ ልንለያይ እንችላል። ግን የአንድ እናት የአንድ አባት ልጆች ነን። ከጊዜ ብዛት ነው። ቋንቋም በኃጢአት ምክንያት የመጣ ነው። ቤተክርስቲያናችን ሁሉ ጊዜ ታስተምራለች። ሌላ ሌላም በኃጢአት የመጣ ነው እና ስለዚህ የኃጢአት ውጤት እዛ ኃጢአት ውስጥ መግባት የለብንምና የአዳም ልጆች የሔዋን ልጅ ነን ብለን እርስ በርሳችን እንፋቀር። እርስ በርሳችሁ ተፋቀሩ። እርስ በርሳችሁ የተፋቀራችሁት እንደሆነ እኔም አፈቅራችኋለሁ። እርስ በርሳችሁ ተዋደዱ፣ እኔም እወዳችኋለሁ ብሎ እርስ በርሳችሁ ይቅር ተባባሉ፣ እኔም ይቅር እላችኋለሁ ብሏል መድኃኔዓለም ክርስቶስና ይቅርታ ባለቤት ለብርሃነ ትንሣኤ በሰላም ያደርሰን እንበል አባታችን ሆይ።